ልጆች እንግዲህ ያው ከአራቱም አቅጣጫ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ከሁሉም የኢትዮጵያ ክፍል ተሰብስበው በህጻናት ዝዋይ ህጻናት ማሳደጊያ ውስጥ ያደግን ልጆች ነን። ህጻናት አምባ ውስጥ በርካታ ልጆች እንዳልኩሽ በአንድ ጊዜ ከ5000 በላይ የመያዝ አቅም አለው። ትልቅ መንደር ነው። ትልልቅ ግቢዎች አሉ። ወደ አምስት መንደሮች አሉት እና እዛ ውስጥ ነው እንድናድግ የሆን ነው ማለት ነው።
ልዩ ልዩ ቋንቋ ነው የምንናገር የነበረው ስንመጣ፣ ግን ያ ሁሉ ማህበረሰብ አንድ ላይ በፍቅር ያደግንበት ቦታ ነው ህጻናት አምባ። 5000 ከ5000 በላይ ነበርን እና እያንዳንዳችን እርስ በርሳችን በጣም የነበረን ፍቅር በጣም ልዩ ነው። አንቺ ከዚህ ነው የመጣሽው፣ አንቺ ከዚህ ነው የመጣሽው የለም። በኢትዮጵያዊነት ነው ያደግነው። ምክንያቱም አባቶቻችንም ለዚች ሀገር የከፈሉት የደም መስዋዕትነት አለ። በዛ አማካኝነት እስከተሰበሰብን ድረስ ሁላችንም የአንድ ሀገር ልጆች ነን። በፍቅር ነው ያደግነው።
Programmed ነው በቃ ህይወታችን ሙሉ ማለት ነው። ምክንያቱም ከሰኞ እስከ አርብ ያለን ፕሮግራም ጠዋት 11 ሰዓት ነው የሚደወለው። 11 በደውል ነው የምንንቀሳቀሰው ራሱ ማለት ነው። አይነገረንም ምንም ነገር። ሲደወል ያ ሰዓት የምን ሰዓት እንደሆነ እናውቃለን። ጠዋት 11 ሰዓት ይደወላል። ተነስተን ወደ የስራችን ነው። ስራችን ምንድን ነው? አልጋችንን እናነጥፋለን፣ ቤታችንን እናጸዳለን፣ ሽንት ቤት እናጸዳለን፣ የራሳችንን ጽዳት እንጠብቃለን። ሁለተኛ ደውል ይደወላል። ያ ምንድን ነው? ለቁርስ ተዘጋጁ ነው። ከዛ በኋላ ወደ ቁርስ እንሄዳለን።
የሚገርምሽ ነገር አንድ dorm ውስጥ 10 20 ሆነን ራሱ እርስ በርስ በጣም በሚገርም ሁኔታ አሁን አንቺ ከትግራይ ከመጣሽ የትግረኛ በልጅነትሽ የምትሰሚው የትግረኛ ሙዚቃ ይኖራል አይደል? ትወጭና የዛን ባህል ታሳያለሽ። ከኦሮሚያ ክልል የሚመጣ አለ፣ በዛ የእሱን ያሳያል። ከጋምቤላ የሚመጣ አለ። ከሁሉም ክፍል የሚመጣ ልጅ ስለሆነ ሁሉም የራሱን ያሳያል። እና እናቶች በዚህ በጣም ነው የሚደሰቱት።
መንግስቱ ኃይለማርያም መጥቶ የጎበኙ እነዚህ ልጆች ከህጻናት አምባ ከልጆቼ ጋር ማደግ አለባቸው ብለው ውሳኔ የሰጡ፣ ከ10 ዓመት በላይ የሆኑ ልጆች አይቻልም፣ ከ10 ዓመት በታች የሆኑትን መግባት አለባቸው ሲባል እኔና ታናሽ ወንድሜ ገባን። 06 የሚባል አለ፣ ከ0 እስከ 6 ዓመት የሚያድጉበት ልጆች። እዛ ደግሞ በቃ ሁሉ ነገር facilitation የተሟላ ነው። ሁሉ ነገር በፍቅር ነው። ለእያንዳንዶቹ ልጆች ሞግዚቶች almost ለ10 ልጅ ምናምን ለሚደርስ አንዳንድ ሞግዚት አላቸው እና ሁሉ ነገር ስርዓት አለው። የአመጋገብ ስርዓት አለው። ጨዋታ ራሱ በዲሲፕሊን ነው፣ በፕሮግራም ነው። ቅድም መቲ እንደገለጸችው ሲተኛ ራሱ የአተኛኘት ስርዓት ሁላ አለው። ዝም ብሎ ደስ እንዳለሽ መተኛት አትችይም። በቃ ፕሮግራም አለው፣ ዩኒፎርም ነው። ሁሉንም ልጆች ስታይ ተመሳሳይ አተኛኘት ነው ያላቸው። ትንሽ ያንን ስርዓት ለመልመድ የተወሰነ ነገር ወሰደብን። ከዛ በኋላ ግን ቶሎ ለመድነው። አቡነ ጎርጎሪዎስ ይመጣሉ። ምሳ ከተበላ በኋላ ይጎበኛሉ። እንደምን ዋላችሁ፣ አንድ ቦታ ላይ ተቀምጠን ማለት እንደምን ዋላችሁ የሚል ሰላምታ ይሰጣሉ አቡነ ጎርጎሪዎስ። እና እሳቸው የጠበቁት እግዚአብሔር ይመስገን ብለን እንመልሳለን ብለው ነው። ነገር ግን እኛ የግራ እጃችንን አንስተን እናሸንፋለን አልናቸው። ከዛ እሳቸው ታሸንፋላችሁ ብለው በጣም አንድም በጣም አዘኑ። የሁሉ ልጅ የሁሉ ሕፃን እንዴት አምላኩን አያውቅም የፈጠረውን አያውቅም ብለው አዘኑ።
አምባን ሳስብ ሰውን ነው የማስበው፣ ሰው መሆንን። አሁን ሰው ነው ያጣ ነው ብለን የምንጨነቅበት ሰዓት ነው አይደል? ሰው መሆንን፣ ሰው እንድንሆን አድርጎናል። ለሰው መኖር ምን እንደሆነ እኔ ለእሷ እጨነቃለሁ፣ እሷ ለሱ እንደዛ ነው በእድገቱ ላይ ያገኘነው ነገር ማለት ነው። ከዛ በተረፈ ህጻናት አምባን ሳስብ ትልቁ የማስበው ትምህርትን ነው። በትምህርት ምንም እውቀት የሌለው ሰው እንኳን ቢሆን የትም ገብቶ መስራት ይችላል ይለኛል ካሌብ፣ ሁሉም ሰው ማለት ነው። እዛ ትልቁ ትምህርት ላይ ይሰራ ነበረ። አንድ ሰው ሙሉ ሆኖ እንዲቆም ይደረግ ነበር። እስከ 95% የህጻናት አምባ ልጅ እናት አለው። በጣም ትንሽ percent ነው በተለያየ ምክንያት እናትም አባትም ሳይኖር የገባው እንጂ አባት ነው አብዛኛውን ጊዜ በተሰውቶ ወደዛ የተገባውና በዚህ ህይወት ላይ የምትረጁ ምንድን ነው፣ ቤተሰብ እያለ ግን ብዙም ቤተሰብ ሄደሽ ስትጠይቂ የሚያደሉት እኮ እርስ በራሳቸው ነው ይባላል። ያ ማለት መቴ አሁን ወደቀች ሲባል እኔ ለሊት 9 ሰዓት ብጠራኝ ለሊት 9 ሰዓት እደርሳለሁ። እንደዛ ላይሆን ይችላል እና more መረዳዳቱ አለ።
አስተዳደጋችንም ከቤተሰብ አሁን ከቤተሰቦቻችን የበለጠ የምንቀራረበው እኛ ነን። አሁን ላይ ራሱ ብዙም አንፈልግም ቤተሰቦቻችንን፣ ቁርኝቱ እስካሁን ድረስ አለ።
በየአመቱ የሆነ ቦታ ላይ ፕሮግራም ይደረጋል፣ ይገናኛሉ። ስትገናኝ እህትና ወንድም ነው በቃ አያልቅም። እንዲያውም ብዙ ጊዜ የእኛ ልጆችን lead ማድረግ ያስቸግራል። ምክንያቱም ሲገናኙ የልጅነት ትዝታቸውን ለማውራት አብሯት ያደገችዋ አብሯት ላይ እናታች አልጋ የነበሩ በቃ ትዝታቸውን ለማውራት ጊዜ ስለማይበቃቸው ከስብሰባው የሚተላለፈውን መልእክት ሁሉ በሚገባ ሳያዳምጡ የሚሄዱበት ሁኔታ አለ።
ልጆቻችን ራሱ ስንገናኝ ተነሳባቸው ብለው ነው ጥለውን የሚሄዱት። ማለት አሁን እኛ እድሜያችን ከፍ ብሏል አይደለ? ግን ስንገናኝ ወደ ልጅነት ነው የምንመለሰው። 20 30 ሰው ሁሉም እኩል ነው የሚያወራው፣ እኩል ነው የሚያወራው። ሁሉም ግን ይሰማማል። ሁሉም ሰው እኩል ያወራል፣ እኩል ይደማመጣል፣ እኩል መልስ ይሰጣጣል። እና ከተገናኘን በቃ ጊዜው አይበቃንም። እስካሁን ድረስ ነው የምልሽ። ማለት ብዙ ነገሮች አልፈዋላ፣ እየረሳሻቸው የምትሄጂው ነገሮች አሉ። እኛ ጋር ግን ስንገናኝ ሁሉም ነገር አዲስ ነው ለኛ።